ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታዮች በሙሉ ሰላማችሁ ትርፍ ይበል። እንዲሁም ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ ስል በትህትና እጠይቃለሁ። ዛሬ ማቀርብላችሁ የባልና የሚስት መብቶች ይላል ማለት ነው። የባልና የሚስት መብቶች አላህ ሱብሓነሁ ወተዓላ በባልም በሚስትም ላይ ሊጠብቁት የሚገባ የሆነ መብትን ሰጥቷቸዋል። እንዲሁም የጋብቻ ሕይወትን የሚያሳምሩና የሚጠብቁት ነገሮች በሙሉ እንዲፈጽሙ አነሳስቷቸዋል። እነኚህን ጉዳዮች የመጠበቅ ኃላፊነት በሁለቱም ወገን ላይ የተጣለ ነው። ባልም ሆነ ሚስት አንዳቸው ከሌላኛው የማይቻልን ነገር እንዲፈጽሙ መጠየቅ የለባቸውም። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ ለእነርሱ ለሴቶች የዚያን በእነርሱ ላይ ያለባቸውን ግዳጅ ቢጤ በመልካም አኗኗር በባሎቻቸው ላይ መብት አላቸው። ሱረቱል አልበቀራ 228። የህይወት ጉዞ ቀጣይነት እንዲኖረውና የተከበረው ቤተሰብ እንዲጸና ነገርን ማግራራት፣ ጉድለትን ማለፍ እንዲሁም ደግሞ መለገስ ያስፈልጋል። የሚስት መብቶች ቀለብና መጠለያ። ሚስት ባለ ሀብት ብትሆንም እንኳን ባል ለሚስቱ የምግቧን፣ የመጠጧን፣ የልብሷን፣ የአስፈላጊ ጉዳዮችን ወጪዋን የመሸፈን ግዴታ አለበት። እንዲሁም ለእርሷ ተመጣጣኝ የሆነ መኖሪያ ወይም ማረፊያ ሊያዘጋጅላት ይገባል። የወጭ መጠን ወጪ የሚለካው እንደ ባልየው